ሰጪውንና ስጦታውን ያወቀ ሰው የታደለ ሰው ነው። ከዛ ሰጪ ምን እንደሚቀበል ያውቃል። ያዘዘልን መድኃኒት ነው። ለሃይማኖት አይደለም የታዘዘልን። የእግዚአብሔር ክብር ጎሏቸዋል። ምንድን ነው የእግዚአብሔር ክብር? የእግዚአብሔር ክብር እንደጎደለው የሚያውቀው ማን ነው? እኛም ወደ ሕይወታችን የመጣው ስሙን የምንጠራው ማን መሆኑን በአግባብ በውል ብናቀው ምን እንደምንጠይቅ እናውቅ ይሆናል። Even አማኞች ሆነን የእግዚአብሔር ኃይል፣ የእግዚአብሔር ክብር ጎሎናል፣ አገልግሎታችን ክብር ጎሎታል፣ ሕይወታችን ክብር ጎሎታል፣ ኃይል ጎሎታል እንላለን። ብዙ ጊዜ የምናስበው መጾምና መጸለይ ነው። መጾምና መጸለይ መልካም ነው። እግዚአብሔር ግን ከሰማይ ቁጭ ብሎ ዙፋን ላይ ጹሙና ጸልዩ ክብሬን እመልስላችኋለሁ አላለም። በመንፈስ ቅዱስ ጸጋና ኃይል የጌታን ቃል አብረን እንካፈላለን። ጌታ ስሙ የተባረከ ይሁን። መንፈስ ቅዱስ ጊዜውና ሰዓቱን ላንተ በጌታ በኢየሱስ ስም አስረክበናል። ልባችን ላንተ ከፍተናል። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ተቀመጡ። Live ከኛ ጋር ያላችሁ ቅዱሳን በጌታ በኢየሱስ ስም ሁላችሁንም ሰላም እላችኋለሁ። መንፈስ ቅዱስ ለልባችን እንዲናገረን ፈቃዱን እንዲገልጥልን ጸሎቴ ነው። የእግዚአብሔር ቃል ውስብስብ አይደለም፣ መልእክት ስለሆነ የመልእክትን ቃል ከእኛ በሰማችሁ ጊዜ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል ስላልተቀበላችሁት ደግሞም በእናንተ እንደሚሰራ ይላል። ስለዚህ የእግዚአብሔር ቃል የመልእክት ቃል ነው። እግዚአብሔር ቀጥታ ለሕይወታችን የላከው የመልእክት ቃል ነው። ስለዚህ ዛሬ የመልእክትን ቃል ለአጭር ጊዜ እንካፈላለን። እግዚአብሔር ስሙ የተባረከ ይሁን። ምናልባት በዚህ ቦታ ያለን ሰዎች ጥያቄያችንም መልሱ ብቻ ሳይሆን ጥያቄውም የጠፋን ሰዎች ልንሆን እንችላለን። በትንቢተ ዳንኤል ምዕራፍ 2 ላይ ንጉሱ ህልም አየና ራእይ አየ፣ ህልም አለመና ህልሙንም ትርጉሙንም አጣው እና የህልም ፈቺዎችን፣ አስማተኞችን፣ ሟርተኞችን ጠርቶ ህልሙንም ትርጉሙንም ስጡኝ አላቸው። በኋላም ያው ዳንኤልን ጠርቶ ህልሙንና ትርጉሙን ጠየቀው። ዳንኤል ደግሞ ህልሙም ትርጉሙም ካለው ከእግዚአብሔር ጋር ጤነኛ የሆነ ህብረት የነበረው ሰው ስለሆነ ህልሙንም ትርጉሙንም ሰጠ። በዚህ ሰዓት የእግዚአብሔርን ቃል የምትሰሙ፣ በኋላ ለሚደረገው ጸሎት ራሳችሁን ያዘጋጃችሁ ሰዎች፣ ምናልባት የእናንተ ነገር ህልሙም ትርጉሙም የጠፋችሁ ሊሆን ይችላል። አንዳንድ ሰው ችግሩን ያውቀውና መፍትሄውን ነው የሚያጣው። አንዳንዱ ሰው ግን ችግሩንም አያውቀውም፣ መፍትሄውንም አያውቀውም። ለምን በዚህ አይነት ሁኔታ ውስጥ እየተመላለሰ እንደሆነ፣ ለምን እንደዚህ አይነት ነገር በሕይወቱ እንደመጣ፣ ለምን አሁን ባለበት ሁኔታ እንደተገኘ አያውቅም። ከዛም ደግሞ እንዴት እንደሚወጣ አያውቅም። እግዚአብሔር አምላክ ግን የሕይወታችንንም ህልም የሕይወታችንንም ህልም ፍቺ ያውቀዋል። ህልሙም ፍቹም እሱ ዘንድ አለ። ዛሬ ወደ እሱ የመጣን ሁሉ እግዚአብሔር የተሰወረውን ነገር ይገልጥልናል። ችግራችን የማናውቀው ችግር ያለብን፣ መፍትሄውም የጠፋን፣ ወደ እግዚአብሔር ስንመጣ እግዚአብሔር ሁሉም አለው። ክብር ለጌታ ይሁን። የአሁን ርዕሴ God's prescription የሚል ነው፣ ወይም የሐኪምህ ትእዛዝ ብለው ይሻላል። የእግዚአብሔር ትእዛዝ ካልኩ አስርቱ ትእዛዝ ስለሚመስል ብዬ ነው። ለዛ ነው እንግሊዘኛውን ያስቀደምኩት። God's prescription ወይም እግዚአብሔር ያዘዘልህ። ክብር ለጌታ ይሁን። ወደ እግዚአብሔር ስንመጣ አንድ ደስ ሊያሰኘን ሊያረጋጋን ተስፋ ሊሰጠን የሚገባው ነገር ችግረኞች መሆናችንን በሽተኞች መሆናችንን ተቀብሎታል፣ አውቆታል። ድሆች መሆናችንንም አውቆታል። የተሰበርን መሆናችንም አውቆታል። ወደ ሐኪም ቤት ስትሄዱ ሐኪሙ ቁጭ ብሎ ጤነኛ ሰው አይጠብቅም፣ በሽተኛ ሰው ነው የሚጠብቀው። ሄዳችሁ ታመምኩ ስትሉት አይደነቅም። እንዴት በሽተኛ ሆነህ ትመጣለህ የሚል ጥያቄ የሚጠይቅ ሐኪም የለም። ምናልባት ችግራችሁን ስለማያውቅ ምንድን ነው የሚያደርግህ ይላችኋል። በእርግጠኝነት በሽተኛ እንደሆናችሁ ስለሚያውቅ። ወደ እግዚአብሔርም ስንመጣ ሁላችንም በሽተኞች መሆናችንን ያውቃል። ሁላችንም ችግር እንዳለብን ያውቃል። ሁላችንም እጦትም እንዳለብን ያውቃል። ስለዚህ ወደ እሱ ስንመጣ አይደነቅም፣ surprise አይሆንም፣ overwhelmed አይሆንም። እንዴት እንደዚህ ባለ ሁኔታ ውስጥ መጣህ መጣሽ አይለንም። እግዚአብሔር ራሱን ለሰው ሲያስተዋውቅ ያስተዋወቀው በመፍትሄነት ነው፣ በሐኪምነት ነው፣ በነፃ አውጭነት ነው፣ በታዳጊነት ነው፣ በአቅራቢነት ነው። ስለዚህ በማናቀውም ችግር ሄደን እንኳን ችግሬንም አላቀውም ግን ችግር ላይ ነኝ ብንለው አይሰናከልብንም፣ አይደናቀፍብንም፣ አይበሳጭብንም፣ አይቆጣብንም። እግዚአብሔር በመጽሐፍ ቅዱስ ሲያዝን የምናየው ሰዎች ችግረኛ መሆናቸውን አውቀው ወደ ችግር ፈቻቸው ባለመምጣታቸው ብቻ ነው። የትኛውንም ሰው ኃጢአተኛ ሆነህ እንዴት መጣህ ብሎት፣ አመፀኛ ሆነህ እንዴት ወደ እኔ ትመጣለህ ብሎት፣ ወይም አንተ ክፉ ሳለህ እንዴት እኔ ጋር መጣህ ብሎት አያውቅም። ግን ሁልጊዜ ነቢያቱን ሲልክ፣ አስተማሪዎችን ሲልክ፣ ካህናቱን ሲልክ እናንተ ኃጢአተኞች ወደ እኔ ተመለሱ፣ እናንተ በሽተኞች ወደ ሐኪማችሁ ኑ፣ እናንተ ደካሞች ወደ ማበረታችሁ ኑ። እግዚአብሔር በማንኛውም ሰው ድካም፣ በማንኛውም ሰው ችግር ተደንቆም አዝኖ ተናዶና ተበሳጭቶ አያውቅም። እኛ እንደምንናደደው አይደለም። እግዚአብሔር ሁሌም 66ቱን መጽሐፍ ስናነብ ሰው ወደሚረዳው፣ ወደሚፈውሰው፣ ነፃ ወደሚያወጣው፣ ወደሚሰጠው፣ ችግሩን እንቆቅልሹን ወደሚፈታው አምላክ ባለመሄዱ ብቻ ነው እግዚአብሔር አምላክ የሚያዝነው። ንስሐ የሚለውን ቃል መጽሐፍ ቅዱሳዊ ቃል ነው። እግዚአብሔር ንስሐ ግቡ ይላል። ምንድን ነው? ኃጢአተኞች ናችሁ ወደ እኔ ተመለሱ ነው ማለት። ኃጢአተኛን እግዚአብሔር ወደ እሱ እንዲመጣ ይጠብቃል ማለት ነው። እንደኛ አይነት አይደለም። እኛ ንስሐ ግቡ ሲለን ችግር አድርገን ነው የምናስበው። እግዚአብሔር ንስሐ ግባ ሊለኝ ነው ብለን እናስባለን። ምን ማለት ነው? አንተ ክፉ ነህ ግን ወደ እኔ ና ማለቱ ነው። ክፉ ነህ ጥፋ ቢልስ ኑሮ ወደ እኔ ተመለስ በማለት ፋንታ፣ ደካማ ነህ ሂድ እዛ ቢለንስ ኑሮ፣ በሽተኛ ነህ አትጠቅምም አትረባም ቢለንስ ኑሮ፣ ችግርህን የማታቅ ምስኪን ነህ እውቀት የሌለህ ብሎ በሩን ቢዘጋብንስ? ግን እግዚአብሔር አምላክ እንደዛ አይነት አምላክ አይደለም። እንደሱ አይነት አምላክ አይደለም። በምንም ሁኔታ ውስጥ ያለን በእግዚአብሔር ዘንድ ተስፋ አለ። ከእግዚአብሔር መሸሽ አይደለም የሚያስፈልገው፣ ወደ እግዚአብሔር መቅረብ ያስፈልጋል። ከእግዚአብሔር መሸሽ ሳይሆን ወደ እግዚአብሔር መቅረብ ያስፈልጋል። እኔ ኃጢአተኛ ነኝ አልረባም የምንልም ሰዎች ካለን፣ ምናልባትም ደጋግመን በኃጢአት ወድቀንም ከሆነ ደጋግመን ወደ እግዚአብሔር መቅረብ ያስፈልገናል። ምናልባት ጥቂት ስለቀረብን ይሆናል ችግራችን፣ ብዙ መቅረብ ያስፈልገናል። እርሱ እግዚአብሔር ራሱን ሲያስተዋውቅ በዘጸአት ምዕራፍ 15 ላይ የምፈውስህ አምላክህ እኔ እግዚአብሔር ነኝ አለ። የምፈውስህ አምላክህ እኔ እግዚአብሔር ነኝ። እግዚአብሔር የሚፈውስ አምላክ ነው። ምን ማለት ነው? በሽተኛ መሆናችንን እውቅና ሰጥቷል ማለት ነው። እውቅና ሰጥቷል። ሁልጊዜ የምናነበው የዮሐንስ ወንጌል ምዕራፍ 4 ላይ በጣም ደስ የሚል ታሪክ አለ። ታስታውሳላችሁ ሁላችሁም። ምዕራፍ 4 ላይ የሳምራዊቱ ሴት ታሪክ ሁላችንም እናውቀዋለን። ሙሉን ታሪክ አልተርክላችሁም። ቁጥር 10 ላይ ልጀምርና ብዙ ጊዜ ይሄን አንስቼዋለሁ፣ ግን ልቤን የሚነካ ነገር ስላለ ነው። አስባችሁ ታውቃላችሁ? ጌታ ዛሬ ወደ እናንተ ሕይወት ድንገት ተመስሎ ልበላችሁ መጥቶ ምን ትፈልጋለህ፣ ምን ትፈልጊያለሽ ቢላችሁ ምን ትሉ ይሆን? ወይም ምን እንዳደርግልህ ትወዳለህ ብሏል መጽሐፍ ቅዱስ ላይ አይደለም? ግን እናንተስ ብትሆኑ ምን እንዲያደርግላችሁ ነው የምትወዱት? ይህ ጥያቄ ዛሬ ሌሊት በህልማችሁ መጥቶ ቢጠይቃችሁ መልሳችሁ ምን ይሆናል? ተዘጋጅታችሁበታል ወይ? አስባችሁበት ታውቃላችሁ ወይ? ልዑል አምላክ እግዚአብሔር ወደ ሕይወታችሁ መጥቶ ምን ላድርግልሽ ቢላችሁ ከሄደ በኋላ የማትጸጸቱበት ትክክለኛ ጥያቄ አላችሁ? ማለት ከሄደ በኋላ ወይኔ ይሄን ብጠይቀው ኑሮ፣ ወይኔ ይሄን ስጠኝ ብለው ኑሮ፣ ይሄን ጨምርልኝ ብለው ኑሮ የማትሉት አጥጋቢ የሆነ ጥያቄ፣ እናንተን የሚሞላ ጥያቄ አላችሁ? በደንብ አስቡበት። አላችሁ ወይ? ያ በስጋና በደም ተገልጦ በብዙ ሰዎች ፊት እንደዚሁ ተገኝቷል። ሄዶ አምላክ ምን እንዳደርግልህ ትወዳለህ ብሏቸዋል። ዛሬ ጌታ ምን እንዲያደርግልን እንወዳለን? አሁን ምን እንዲያደርግልን ነው የምንወደው? በደንብ አስባችሁበት ታውቃላችሁ? ፊት ለፊት ከእሱ ጋር ብትገናኙ ጥያቄያችሁ ምንድን ነው የሚሆነው? ሰለሞን ጥሩ ጥያቄ ጠይቋል። በህልም ነው። እግዚአብሔር በህልሙ ለሰለሞን ተገለጠ ይላል። ህልማችሁን ብዙ ጊዜ አይታችሁት ከሆነ፣ ርቧችሁ ከሆነ ስትመገቡ፣ የሆነ ነገር ከሆነ የሆነ ነገር ታያላችሁ። ከውስጣችሁ ከነፍሳችሁ ምኞት ብዙ አይወጣም። ከጥያቄያችሁ ብዙ የራቀ አይደለም። ከእውነተኛው ፍላጎታችሁና መሻታችሁ ህልማችሁ ብዙ አይርቅም። እውነተኛ ህልምም ቢሆን ቅዠትም ባይሆን። ስለዚህ እግዚአብሔር በህልማችሁም ይሁን በእውናችሁ ቢጠይቃችሁ ምን ላድርግላችሁ ቢላችሁ እና የማትጸጸቱበት መልስ አላችሁ ወይ? እሱን ጠይቄያችሁ ግን ወደዚህ ወደ ዮሐንስ ወንጌል ምዕራፍ 4 ቁጥር 10 እሄዳለሁ። አስቡበት ግን በደንብ በደንብ ስታስቡበት ጸሎታችሁንም ከዛ በኋላ ታስቡበታላችሁ። መጀመሪያ ምን መጸለይ እንዳለባችሁ። ምክንያቱም እግዚአብሔር አለ፣ አሁንም እሱ መንፈስ ነው። ወደ እግዚአብሔር የሚመጣ መጀመሪያ እንዳለ ማመን አለበት። የት እንዳለ? እዚሁ እንዳለ። መኝታ ቤቱ ከሆነ የሚጸልየው መኝታ ቤት ውስጥ እንዳለ፣ በሐሳቡ እየጸለየ ከሆነ በልቡ እንዳለ። የመጀመሪያ ወደ እግዚአብሔር ስንመጣ እንዳለ ማመን መቻል አለብን። አለ አሁንን ካልን okay፣ እግዚአብሔርን ምን ልጠይቀው ማለት አለብን። ምን ልጠይቀው? መጀመሪያ ምን ልጠይቀው? ከሁሉ በፊት ምን ይስጠኝ? ድንገት አንድ ጥያቄ ብቻ ጠይቀኝ ቢለኝ ምን ልጠይቀው? ሰለሞንን ምን እንድሰጥህ ጠይቀኝ አለው። ሰለሞን ጥበብ አለ። እናንተ እሱ እንድትሉ አይደለም። ከዛ እግዚአብሔር በጣም አደነቀው። ያን አልጠየከኝም፣ ይሄን አልጠየከኝም አለው። እናንተስ ምንድን ነው የምትጠይቁት? ነው ወይስ መጀመሪያ መግቢያዬ ላይ እንደተናገርኩት ጥያቄውም ፍቹም ጠፍቶኛል ነው የምትሉት? እሱንም አይጠላም እግዚአብሔር፣ እሱንም አይጠላም። እግዚአብሔርን ምን እንደምጠይቅህ አላውቅም፣ የሚያስፈልገኝን አንተ ታውቃለህ የሚለውንም ሰው እግዚአብሔር እንዴት አታውቅም፣ እንዴት አትጠይቅም፣ ስለዚህ ምንም ልታገኝ አትችልም አይለውም። በእርሱ የሚታመኑትን እግዚአብሔር ይወዳቸዋል። እርሱ እንዲመርጥልንም ምርጫ ስንሰጠው፣ እድል ስንሰጠው ይመርጥልናል። ችግር የለበትም። እሱ እንዲመራን እድል ስንሰጠው ይመራናል።
የተሻለውን አንተ ምረጥልኝ ብንለው አይከፋውም። እግዚአብሔር የተሻለውን ይመርጥልናል። ምናልባት ግን ችግሩ የእርሱ ምርጫስ የእኛ ምርጫ ይሆናል ወይ ነው። እርሱ ለእኛ ይሄ ነው የተሻለው ቢለን ከዛ በኋላ ምርጫችን ይሆናል ወይ? የእሱ የተሻለ ምርጫ የእኛ ምርጫ ይሆናል ወይ? የእሱ best የእኛስ best ነው ወይ የሚለው ሌላ ጥያቄ ነው። ወደዚህ ልምጣና ታሪኩን ታውቁታላችሁ። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። እርሱ ውሃ ወደምትቀዳበት ጉድጓድ መጥቶ ውሃ ስጭኝ አላት። ልክ አሁን እዚህ ቅድም መባ ሰጥተናል አይደለም? መባ የምንሰጠው ማን እንደሆነ ብናቅ እንደማለት ነው። እና እርሱ ደግሞ መጣና ውሃ እየቀዳች ነው፣ ቀትር ላይ ነው። ውሃ ጠጭኝ አላት። ከዛ እሷ የተወሰነ ወሬ አወራች። አለማወቋን አወቀና ይሄ ፊትሽ ቆሞ ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ውሃ አትጠይቂውም። አንቺ ትለምኚው ነበር፣ እርሱ ውሃ አይደለም የሚሰጥሽ፣ የሕይወት ውሃ ምን ይልሽ ነበረ? ይሰጥሽ ነበረ። ግን እቺ ሴት አላወቀችም። ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ። አንድ መዝሙር አለ የፓስተር መስፍን ማሞ፣ አይገርምም ወይ? ተለማኙ ለማኝ ሲሆን ይላል። ማለት እግዚአብሔር እንታረቅ ብሎ ሲለምን፣ ኑ ወደ እኔ ብሎ ሲለምን ሊለመን የሚገባው፣ እቺ ሴት ደግሞ አላወቀችም ፊቷ የቆመው ማን እንደሆነ። ማን እንደሆነ ብቻ ሳይሆን የጎደላትንም አላወቀችውም። ውሃ ልትቀዳ ነው የሄደችው፣ ግን ሌላ ጥማት በሕይወቷ ነበረ። ስለዚህ እቺ ሴት ሰጪዋንም ስጦታውንም ያላወቀች ሴት ናት። ሰጪዋንም ስጦታውንም አላወቀችም። ዛሬ እግዚአብሔር የልቦና ዓይናችንን ይክፈትልን። ሰጫችን የምናውቅበት፣ ስጦታውን ደግሞ የምንረዳበት። ማለት እርሱ እዚህ ላይ የሕይወትን ውሃ ይሰጥሽ ነበር ነው ያላት። ቅድም ያልኩት ለሷ የተሻለ የበለጠ፣ ለሷ ግን ያ የበለጠ ነው ወይ? የሕይወቷ ጥያቄ ነው ወይ? አይደለም። ምክንያቱም አይ በቃ እንግዲያው ቀልድም ይመስላል፣ እየተመላለስኩ ከምቀዳ እባክህ እሱን ውሃ ስጠኝ አለችው። ማለት ችግሯን አላወቀችውም። እሱ የተሻለ ብሎ የሰጣት ነገር አልገባትም። ስለዚህ ጥያቄዋም አልገባትም፣ መልሱም አልገባትም። እሱ ግን መልሱንም ጥያቄውንም ይዞታል። የሕይወቷን ጥያቄ ይዞታል። የሕይወቷንም መልስ ይዞታል። መጨረሻ ላይ ያመጣት ወደ ጥያቄዋ ነው። ግን ጥያቄዋን አታውቅም። አንሸራቶ አንሸራቶ ጥያቄው ላይ ያመጣት። ከዛ ጥያቄዋ መልሱ እሱ እንደሆነ፣ የምናገርሽ መልሱ የሕይወትሽ ማለቱ ነው፣ እኔ ነኝ አላት። ረካች። ከዛ ውሃ መልስ ይመስላት ነበር። በኋላ ግን ማለት ጥያቄዋን ስላላወቀችው ነው። እሱ ግን ቀስ እያለ ወደ ሕይወቷ ጥያቄ አመጣት። ይሄ እኮ ነው ጥያቄሽ፣ መልሱ ደግሞ በፊትሽ ቆሟል አላት። ነው አንተ ነህ መልሱ አለችው። ከዛ ማሰሮዋን ውሃ ልትቀዳበት ይዛው የመጣችውን ማሰሮ አስቀምጣ ኑ የሕይወቴን ጥያቄ እና መልስ የነገረኝን ሰው ላሳያችሁ አለች። ዛሬ አንድ ሰው እንደዛ ሆኖ እንዲወጣ ጸሎቴ ነው። የሕይወቴን ጥያቄና መልስ የሰጠኝን እግዚአብሔርን ላስተዋውቃችሁ የሚል ሰው፣ ክብር ለጌታ ይሁን። ስጦታውንና ሰጪውን ማወቅ አንችል ይሆናል፣ ግን ወደ እሱ ዝም ብለን እንቅረብ።
ጌታ ምን አላት? ስጦታውንና ሰጪውን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር። እኛም ወደ ሕይወታችን የመጣው ስሙን የምንጠራው ማን መሆኑን በአግባብ በውል ብናቀው ምን እንደምንጠይቅ እናውቅ ይሆናል። ካልሆነም ደግሞ የሚያዝልንን መድኃኒት ባይገባንም ቢገባንም እንቀበለዋለን። እሱ ማን እንደሆነ ከገባን እሱ ያዘዘልኝ መድኃኒት ይሄ ነው፣ ይሄን መድኃኒት እወስዳለሁ እንላለን። ጌታ ኢየሱስ ክርስቶስ ነገራት። በቃ እኔ የምሰጥሽ ነገር አለ አላት። ስለዚህ ወደ ሕይወታችን የመጣውን ጌታ ካላወቅ ነው ትክክለኛ ጥያቄ፣ ትክክለኛ ጸሎት መጸለይ ላንችል እንችላለን። ካወቅን ግን መልካም ነው። ምን መጸለይ እንዳለብንም እናውቃለን። ከማን ምን እንደምንቀበል ስለምናውቅ እግዚአብሔር ለሰለሞን በሌሊት መጥቶ ምን እንድሰጥህ ጠይቀኝ ሲለው አባቱን የሚጠይቀውን አልጠየቀውም። እናቱን የሚጠይቀውን ጥያቄ አልጠየቀውም። የጠየቀው ሊጠየቅ የሚገባው ሌላ ቦታ የማይገኘውን ነገር ነው የጠየቀው። ሌላ ሰው ሊሰጠው የማይችለውን ነገር። በእናንተስ በእኔስ ሕይወት ከእግዚአብሔር በቀር ማንም ሊፈታው አይችልም የምንለው ቋጠሮ አለ፣ ጥያቄ አለ። እሱን ይዘንለት እንምጣ። ዛሬ እሱን ይዘንለት እንምጣ። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው ጥያቄያችንን ተሸክሞ መልሱን ተሸክሞ ነው። የጥያቄያችንን መልስ ተሸክሞ ነው የመጣው። የሰው ልጆች ጥያቄ ለመመለስ ነው የመጣው። የሰውን ልጆች እንቆቅልሽ ለመፍታት ነው የመጣው። የሰውን ልጆች ሕመም ለመፈወስ ነው የመጣው። የመጣው ክርስቲያን የሚባል ሃይማኖት ለማቋቋም አይደለም። ምክንያቱም እሱ የአይሁድም ሃይማኖት ባለቤት ነው። የአይሁድ ሃይማኖት የተቋቋመው በሱ ነው። ስለዚህ ሌላ ሃይማኖት ለማቋቋም አይደለም የመጣው። ሰማይና ምድርም የተፈጠረው በሱ ነው። ስለዚህ ለማደራጀት መምጣት አያስፈልገውም፣ ፈጣሪ ስለሆነ። የሰዎችን የሕይወት ችግር፣ የሰዎችን ዋና ጥያቄ መልስ ይዞ ነው የመጣው። ስለዚህ ይህችን ሴት ሲያገኛት ሁልጊዜ ላገኘው ሰው እሱን ነው መስጠት የሚፈልገው። ሰውየው አያውቀውም። የሕይወቱን ጥያቄ፣ አንገብጋቢ ጉዳይ፣ የመጀመሪያ ጉዳይ አያውቀውም። ለእሱ የመጀመሪያ ለው ብዙ ሰው የመጀመሪያ የሆነ ጉዳይ አለው። ብዙ የመጀመሪያ በስጋው የታመመ ህመሙ የመጀመሪያ ጉዳይ ነው። ጋብቻው አልጸናለት ያለ ልክ እንደዚች ሴት የጋብቻ ጉዳይ የመጀመሪያ ጥያቄ ነው። የስራ በሮች የተዘጉበት ሰው የመጀመሪያ ጥያቄው የስራ በር ነው። ዕዳ ያለበት ሰው የመጀመሪያ ጥያቄው የዕዳው መከፈል ነው። በቃ የኔ ጥያቄ ዕዳ ነው። የኔ ጥያቄ ቤት ክራይ ነው። የኔ ጥያቄ አባቴ ታሟል። የኔ ጥያቄ እናቴ ታማለች። የኔ ጥያቄ እኔን አሞኛል። ጌታ ኢየሱስ ሲመጣ ደግሞ የአንተ ጥያቄ ዋናው ጥያቄ እሱ አይደለም። ይዞ የመጣው የሕይወታችን ዋና ጥያቄ መልስ ነው። ኢየሱስ እሱን ነው ተሞልቶ የመጣው። ክብር ለጌታ ይሁን። ኢየሱስ ተሞልቶ የመጣው እሱን ነው።
የእግዚአብሔር ቃል የሚነግረን የጎደልንበት ነገር አለ። ዋና የጎደለን ነገር አለ። አዎ ገንዘብ ጎሎናል። አዎ ጤንነት ጎሎናል። አዎ የሆነ ሰውም አተን ይሆናል። ግን ጌታ የመጣው ግን ትልቅ የጎደለን ነገር ስላለ ነው። የእግዚአብሔር ክብር ጎሎናል። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 3 ላይ ሁሉም ኃጢአትን ሰርተዋል። አዎ ግን ሁሉም ሰው ኃጢአት መስራቱን አያውቅም። አንድ ጊዜ መንጃ ፈቃድ እኔ በመጀመሪያ ፈተና አይደለም ያለፍኩት። የመጀመሪያው ፈተና ሲሄድ ያው አስተማሪዎች በደንብ፣ እኔ እውቀቱ የለኝም ያኔ እንደዛ እንደሚያደርጉ በደንብ አይነግሯችሁም። ምክንያቱም እኔ እሱን ሳይሆን የኮሌጅ ውስጥ መኪና መንዳት ተምሬያለሁ። ግብርና ሳይንስ ስለነበር ጥገናም ኦፕሬሽንም ተምሬያለሁ። ግን የመንጃ ፈቃድ ፈተናው ህጉን ግን አይደለም የተማርኩት። ወደ መንዳቱ ላይ ሲመጣ ብዙ አልቸገረኝም። የመጀመሪያ ላይ ግን አንዷን ነገር አልነገረኝም። ደግሞ በጣም ቀላሏ ነች። እና finally ያው እሷን ገብቼ መውጣትና መጨረስ ነው። እሱን ግን አላቅም። ግባ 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 ይሉኛል። ያለ ወዴት ነው የምገባው? ምክንያቱም አላቅም እሱን part። ከዛ ሲሉኝ ገባው። ስገባ ነካሁ ማለት ነው፣ ማይነካውን መንካቴንም አላቅም። ከዛ ወጣሁ። ወድቀሃል አለኝ። የአሁኑ አይነት ፈተና አይደለም ያኔ የነበረው። የዛሬ ስንት ዓመት መሰላችሁ? ብዙ 20 ዓመት። እና ወድቀሃል ሲለኝ ለምንድን ነው የወደቅኩት? አስተማሪው ላይ ጮህኩበት። 40 ሴንቲ እንዲህ አድርገህ፣ ከዛ ደግሞ እንዲህ አድርገህ፣ ያን ደግሞ መንካት መቼ ነው ያልከኝ? ፈታኙ ሲፈትነኝ እኔ ፈተናውንም አላውቀውም፣ መልሱንም አላውቀውም። አሁን የብዙ ሰውም ችግር ይሄ ነው። በሕይወቱ ማለት ስወጣ ያጠፋሁትን አላውቀውም። እውነት ለመናገር የሚለኝንም አልገባኝም፣ እያለኝ ያለው ነገር ማለት ነው። ጌታ መጥቶ የሰውን ልጆች እንደዛ ነው ያለው። ሁሉም ኃጢአትን ሰርተዋል፣ ግን ሁሉ ሰው ኃጢአት መስራቱን ያውቃል ወይ? አያውቅም። የእግዚአብሔር ክብር ጎሏቸዋል። ምንድን ነው የእግዚአብሔር ክብር? የእግዚአብሔር ክብር እንደጎደለው የሚያውቀው ማን ነው? የእግዚአብሔር ክብር እንደጎደለው የሚያውቀው ሰውማ የተባረከ ሰው ነው። ግን ኃጢአትን ሰርቷል። ጥቂቱ ኃጢአትን መስራቱን ያውቃል። አብዛኛው ኃጢአትን መስራቱን አያውቅም። ሃይማኖት አለው። ወይ ኦርቶዶክስ ነው፣ ወይ ሙስሊም ነው፣ ወይ ካቶሊክ ነው፣ ወይ ፕሮቴስታንት ነው። ስለዚህ ሃይማኖት አለኝ። መንግሥተ ሰማያት ትገባለህ ወይ ትጸድቃለህ ወይ ስትሉት እርሱን እሱ ነው የሚያውቀው ይላቸዋል። ስለዚህ አያውቀውም ማለት ነው። የእግዚአብሔር ክብር መጉደሉን አያውቀውም። አይ አልገባም ቢል መግቢያውን ይፈልጋል። እገባለሁ ብሎ ደግሞ በድፍረት አይመልስም። መልሱን አያውቀውም። ብዙ ሰው እንደዛ ነው። ይብን ፕሮቴስታንት ሆኖ በአሁኑ ሰዓት። ስለዚህ ጌታ ኢየሱስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ይዞልን የመጣውና ዛሬ በፊታችን የቆመው ሃይማኖት ይዞ አይደለም። ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ የሚባል የተደራጀ ሃይማኖት ይዞ አይደለም የመጣው። ይዞ የመጣው የሕይወታችን ዋና ጎደሎ ነው ይዞ የመጣው። የጎደለብንን ነገር ነው ይዞ የመጣው። ጥያቄያችን መልሱን ነው ይዞ የመጣው። እኛ መጠየቅ ያልቻልነውን፣ ሕይወታችን ግን ሁሌ የሚጠይቀውን ነገር፣ ውስጣችን ባዶ ነው፣ ክብር የለሽ ነው። የእግዚአብሔር ክብር ጎሎናል። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ጸጋንና እውነትን ተሞልቶ በእኛ አደረ ይላል። በመካከላችን ተመላለሰ ማለት ነው። እውነት የሚለውን አንድ የመጽሐፍ ቅዱስ ትርጉም ላይ ጽድቅ ብሎ ታየውኝ። በእውነት ለእግዚአብሔር የሚሰግዱ በእውነትና በመንፈስ የሚለውን በጽድቅና በመንፈስ አየሁኝ። የኢትዮጵያ የግዕዝ መጽሐፍ ቅዱስ ማለት ነው። እና ትክክልም ነው። ስለዚህ ጌታ ኢየሱስ ክርስቶስ ጽድቅን ይዞ መጣ። ጌታ ስሙ ይባረክ። ሁሉም ኃጢአትን ምን ብለዋል? ሰርተዋል። የእግዚአብሔር ክብር ጎሏቸዋል። የእግዚአብሔርን ክብር የሚሞላ ጸጋ፣ ኃጢአትን የሚያስወግድ የእግዚአብሔርን ጽድቅ ይዞልን መጣ። ጌታ ስሙ የተባረከ። በፊትሽ ቆሞ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኑሮ አንቺ ደግሞ የጎደለሽን ትጠይቂው ነበረ። እኔ አሁን አንዳንድ ጊዜ ሳየው ሰው በእግዚአብሔር ስም ይደባደባል፣ ይጣላል፣ ይፈናከታል፣ በቃላትም ሆነ በአካልም። ይሄ የሚጠራው ስም እና ሃይማኖቴ ነው የሚለው እግዚአብሔር ማን እንደሆነ ቢያቅ ዱላውንም ስድቡንም ትቶ እባክህ ስጠኝ የሚለው ነገር ነበረው። እሱ የጎደለው ነገር። ሁሉም ኃጢአትን ሰርተዋል፣ ሁሉም የእግዚአብሔር ክብር ጎሏቸዋል። ስለዚህ ጌታ ኢየሱስ ክርስቶስ በስጋና በደም መጣ፣ ሰው ሆኖ መጣ። ስጋና ደም ሆኖ መጣ። በዛ ስጋና ደም ውስጥ ይዞት የመጣው መጽሐፍ ቅዱስ ሲናገር በዘሌዋውያን ምዕራፍ 17 ቁጥር 11 ላይ ሰው ደም አይብላ ይላል፣ በደም ውስጥ ሕይወት አለና ለኃጢአታችሁ ማስተሰሪያ እንዲሆን ደሙን ሰጥቻለሁ ይላል። ተምሳሌታዊ ነው፣ ብሉይ ኪዳን ጥላ ነው። ስለዚህ ምን አለ? በደም ውስጥ ሕይወት አለና ለኃጢአታችሁ ማስተሰሪያ እንዲሆን ያን ሕይወት ስለሰጠው ደምን አትብሉ አለ። ደምን የምትበሉበት ጊዜ እስኪመጣ ድረስ። ስለዚህ ጌታ ኢየሱስ ክርስቶስ የሕይወታችን ጎደሎ የሆነውን ነገር ይዞ መጣ። ይችን ሴት ምን አለ? ብታውቂ ኑሮ ትለምኚው ነበር፣ እርሱም የዘላለም ሕይወትን ይሰጥሽ ነበር አላት። የምን ሕይወት ይሰጥሽ ነበር? የዘላለም ሕይወት ይሰጥሽ፣ የለሽም የዘላለም ሕይወት እያላት ነው። አንቺ እኔ የዘላለም ሕይወት ሰጪ እንደሆንኩ ብታውቂ፣ ከፊትሽ የቆምኩት ምን ይዤ እንደሆነ ብታውቂ፣ ያስኩትን ነገር ትለምኚኝ ነበር። ስጋና ደም ሆኜ የመጣሁት፣ እንዳንቺ ሆኜ የመጣሁት የሆነ ነገር ይዤልሽ ነው የመጣሁት። በዚህ ስጋና ደም ውስጥ ይዤልሽ የመጣሁት ነገር አለ። ሕይወት ይዤልሽ መጥቻለሁ። የዘላለም ሕይወት ይዤልሽ መጥቻለሁ። እኔ የዘላለም ሕይወት ይዤ እንደመጣሁ ብታውቂ፣ እጄ ላይ እንዳለ ብታውቂ ኑሮ ትለምኚ ነበር። እኔ አንቺ ያለሽን ይሄን ውሃ ነው የለመንኩሽ። አንቺ ደግሞ እኔ ያለኝን ትለምኚኝ ነበር። እኔ ደግሞ የዘላለም ሕይወት እሰጥሽ ነበረ። እንዴት ደስ ይላል! ኢየሱስ ክርስቶስ ስጋና ደም ስጋ ለብሶ ስጋና ደም ሆኖ በስጋና በደም የመጣው ዋናውን ድርቀታችንን ለማርካት ነው። ዋናውን ባዶነታችንን ለመሙላት ነው። እርሱም ደግሞ የዘላለም ሕይወት ነው። ጌታ ስሙ የተባረከ ይሁን። እኔ ጋር አለ የዘላለም ሕይወት፣ እሱን እሰጥሽ ነበር። እግዚአብሔርን በስጋና በደሙ ስናቀው ማለት በክርስቶስ ማወቅ ማለት በስጋና በደሙ ማወቅ ማለት ነው። ለእኛ እንዲሆን የመጣውን የእግዚአብሔርን ሕይወት መቀበል በጣም ይቀለናል። እግዚአብሔር ብቻ ብለን ማወቅ፣ ኢየሱስ የሚባለውን አለማወቅ፣ በስጋና በደም የመጣውን ማለት አለማወቅ፣ ይዞት የመጣውን ሕይወት አለማወቅ ይሆናል። ኢየሱስን አለመቀበል ይዞት የመጣውን ሕይወት አለመቀበል ነው። እቺ ሴት ግን ብልህ ነች። እየገባት ሲሄድ እባክህ ስጠኝ አለችው። የእግዚአብሔር ስጦታ የሆነው ክርስቶስ ለእኛ ለሰዎች የሕይወት ጥያቄና ጎደሎ ሙሉ ሆኖ የመጣ በቂ ስጦታችን ነው። ለሁሉ ነገራችን መልስ ነው። እግዚአብሔር ጉድለታችንን፣ ችግራችንን፣ ፈተናችንን፣ ጉስቁልናችንን አውቆ አይቶ ለዚህ ሁሉ ነገራችን በቂ ነው ብሎ ያዘዘልን መድኃኒት ነው። እኔ እንግሊዘኛው እንደዚህ ይላል፣ "I am your physician that heals you" ይላል። የምፈውሳችሁ ሐኪማችሁ እኔ ነኝ ነው የሚለው። የምፈውሳችሁ ሐኪማችሁ እኔ ነኝ። ሐኪም እንዴት ነው የሚፈውሰው? By prescription፣ በትዕዛዝ ነው አይደለም የሚፈውሰው? የሆነ ነገር አዞላችሁ መድኃኒት፣ በሽታችሁን ያውቃል። የመጀመሪያው step እሱ ነው። በሽታችሁን ካወቀ በኋላ ያ በሽታ መድኃኒት እንዳለው ከገባው ካለው መድኃኒት ይሄን መድኃኒት በዚህ መልኩና በዚህ መንገድ ትውጠዋለህ፣ ትወስደዋለህ ብሎ ያዝላችኋል። እግዚአብሔርም የሰው ልጆች ችግር ሁሉ ካየ በኋላ፣ መዓት ችግር ካየ በኋላ ያዘዘልን መድኃኒት ነው። ለሃይማኖት አይደለም የታዘዘልን፣ ለሕይወት ነው የታዘዘልን። ለሆነ ነገራችን፣ አዎ፣ ለሃይማኖት ኢየሱስ አለ፣ ሌላ ችግር አይደለም። ኢየሱስ ክርስቶስ ከእግዚአብሔር ዘንድ ከመድኃኒታችን ወይም ከሐኪማችን ዘንድ የታዘዘ መድኃኒት ነው። የታዘዘ መድኃኒት ነው። በእግዚአብሔር ለአንተ ይገባሃል ተብሎ የታዘዘ መድኃኒት ነው። ለአንቺ ይገባሻል ተብሎ የታዘዘ መድኃኒት ነው። የሚፈውስሽ ይሄ ነው። አንዳንድ ጊዜ አዋቂ የሆንን ሰዎች አለን አደለ? እንሄድና ሐኪሞች ጋር ሐኪሞች የሆነ መድኃኒት ሲያዙ አይ ዶክተር እሱ አይደለም የሚያስፈልገኝ እንላለን። ከሐኪሙ በላይ አዋቂ እንሆናለን። እኛም ብዙዎቻችን ከእግዚአብሔር በላይ አዋቂ ነን። ብዙ የራሳችን የመዳኛ መንገዶች እንፈልጋለን። እግዚአብሔር ግን አንድ መዳኛ መንገድ አዞልናል። አንድ መድኃኒት አዞልናል። በብሉይ ኪዳን በዘጸአት 24 ላይ አንድ ነገር ሆነ። ያንም ዕብራውያን መጽሐፍ የዕብራውያን መልእክት ምዕራፍ 9 ላይ ታገኙታላችሁ። ያ ተጠቅሶ ዘጸአት ላይ ያለው ሙሴ ከተራራው ከወረደ በኋላ ለእስራኤል ሕዝብ እንዲህ አላቸው። ለእስራኤል ሕዝብ እንዲህ አላቸው። አንዷን ቃል ብቻ ላንብብላችሁ። ምዕራፍ 9፣ ትእዛዝን ሁሉ እንደ ሕጉ ለሕዝብ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ ረጨው ይላል። እግዚአብሔር ያዘዘላችሁ የኪዳን ደም ይሄ ነው አላቸው ለእስራኤል። በአዲስ ኪዳን ደግሞ ጌታ ኢየሱስ መጣና እግዚአብሔር ለእናንተ በሕይወት ትኖሩ ዘንድ፣ ትፈወሱ ዘንድ፣ ትድኑ ዘንድ፣ ትጽናኑም ዘንድ፣ በአጠቃላይ የሕይወታችሁ ጥያቄ ይመለስ ዘንድ ያዘዘላችሁ ደም ይህ ነው አለ። ታዞላችኋል። እግዚአብሔር ያዘዘላችሁ ደም ይሄ ነው አለ ሙሴ በብሉይ ኪዳን። እሱ የፍየል እና የበግ ደም ይዞ ነው። ጌታ ኢየሱስ ግን ስጋና ደም ለብሶ መጣና ይሄን ቃል ተናገረ። ጌታ ስሙ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 6 ቁጥር 51፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። አሁን በደንብ ስሙ። እኔ በደንብ ስሙ። ሐኪም ቢሆን ለዚህ በሽታዬ ምን ትሰጠኛለህ ዶክተር ብትሉት ለዚህ በሽታ ማዝልህ ነገር ይሄ ነው ይላል። ጌታ ኢየሱስም ደግሞ ለዓለም ማለት ለሁሉም ሰው ማለት ነው። አሁን የሚከብደን እዚህ ጋር ነው። ለሁሉም ሰው በሉ እስኪ የታዘዘ አንድ መድኃኒት አለ። ለጥቁር ለነጭ ማለት ነው። ለሴት ለወንድ፣ ለሀብታም ለድሃ፣ ለተማረ ላልተማረ። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። እኔ ለዓለም ሕይወት፣ ዓለም በልቶት በሕይወት እንዲኖር የምሰጠው ስጋዬ ነው። ተቀብለነዋል ወይ? አምላክ በስጋ መጥቷል። እኔ ለእናንተ ሕይወት የምሰጠው ስጋዬ ነው። ተቀብለነዋል ወይ? ቅድም ምን ብለናል ስንገባ? ሰጪውንና ስጦታውን ያወቀ ሰው የታደለ ሰው ነው። ከዛ ሰጪ ምን እንደሚቀበል ያውቃል። ኢየሱስ ለምንድን ነው የመጣው? ምን ይዞልን ነው የመጣው? ስጋ፣ ስጋዬን የሚበላ፣ እኔ ለዓለም ሕይወት የምሰጠው፣ ለሰው ልጅ ሕይወት የምሰጠው ነገር፣ ያዘዝኩት ነገር እንዲፈወስ፣ እንዲጽናና፣ እንዲድን፣ የዘላለም ሕይወት እንዲያገኝ፣ መንግሥተ ሰማያት እንዲገባ እኔ ይዤለት የመጣሁት ስጦታዬ ስጋዬ ነው። ይሄ ስጋ ማቴዎስ 26 ላይ ስታነቡ በፋሲካ ቀን ጌታ ኢየሱስ እንዲህ አላቸው። የሚበሉትን ህብስት አነሳና በፊታቸው እየቆረሰ ይህ ስለ እናንተ የሚቆረስ ስጋዬ ነው አላቸው። እንካችሁ ብሉት። የሚጠጡትንም ጽዋ አነሳና ይህ ደግሞ ስለ እናንተ ስለ ዓለም ኃጢአት ሁሉ የማፈሰው ደሜ ነው፣ ይሄን ጠጡ አላቸው። ስለ ኃጢአታችሁ የፈሰሰ፣ ስለ በደላችሁ የደቀቀ የተቆረሰ ስጋና ደም ነው። ይሄን ውሰዱት። ይሄን ዮሐንስ ወንጌል ምዕራፍ 1 ላይ ስታነቡ ለተቀበሉት ሁሉ ግን ይላል፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ማንን ነው የሚቀበሉት? በስጋና በደም የመጣውን፣ ማለት በቀራንዮ መስቀል ስጋውን ለመቆረስ ደሙን ለመፍሰስ የሰጠውን ማለት ነው። ደሙ የፈሰሰው ለእኔ ሕይወት ጥያቄ ነው። ስጋው የተቆረሰው ለእኔ የሕይወት ጥያቄ ነው። ከዚህ በቀር ሌላ መልስ የለም ብሎ የሚያምን ሰው የሕይወቱ ጥያቄ መልስ ያገኛል። ለምናምን ሁሉም ነው የምናገረው። አሁንም መልስ ያለው በዛው በተቆረሰው ስጋ ነው። አሁንም መልስ ያለው በዛው በደም በፈሰሰው ደም ውስጥ ነው ያለው። የበሽታ ጥያቄ ይሁን፣ የኑሮ ጥያቄ ይሁን፣ ማንኛውንም ጥያቄ ይሄ እግዚአብሔር ያዘዘልን ደም ነው ወገኖቼ። It's prescribed በእርሱ። በእርሱ ታዞልናል። ግን ስንቶቻችን በዚህ መድኃኒት እናምናለን? Even ጴንጤዎች ማለት ነው፣ even ፕሮቴስታንቶች ማለት ስንቶቻችን በዚህ መድኃኒትነት እርግጠኛ ሆነናል? ዛሬ ለጥያቄያችን even ዛሬ ታማችሁ የመጣችሁ ሰዎች መጽሐፍ ቅዱስ የሚናገረው በስጋው ቁስል ነው የተፈወሳችሁት። በቃ ፈውስ ያለው በሰውነቱ ነው። ስለ ደዌያችን ደቀቀ ይላል መጽሐፍ ቅዱስ። ተቆረሰ ማለት ነው። ስለ ደዌያችን ተቆረሰ። ስለ እናንተ የሚቆረሰው ስጋዬ ነው። የስጋ ስቃይ ያለብን ሰዎች፣ የህመም፣ የጦት፣ የተለያየ ስጋዊም ሆነ መንፈሳዊ ችግር ያለብን ሰዎች ጌታ ኢየሱስ ክርስቶስ ከእግዚአብሔር አብ ለጥያቄያችን መልስ ተደርጎ የታዘዘ መድኃኒት ነው ወገኖቼ። አሁንም ፈውስ ያለው በዛ ውስጥ ነው። አሁንም ነፃነት ያለው በዛ ውስጥ ነው። አሁንም የኃጢአት የበደል ስርየት ያለው በዛ ውስጥ ነው። አሁንም ትልቁ ጎደሎ የእግዚአብሔር ክብር መጉደል እንደገና ወደዛ ክብር መመለስ ያለው በስጋና በደሙ ውስጥ ነው። ከእግዚአብሔር የራቅን መመለሻው መንገድ እሱ ነው። ወደ እግዚአብሔር መቅረቢያው መንገድ እሱ ነው። Even አማኞች ሆነን የእግዚአብሔር ኃይል የእግዚአብሔር ክብር ጎሎናል፣ አገልግሎታችን ክብር ጎሎታል፣ ሕይወታችን ክብር ጎሎታል፣ ኃይል ጎሎታል እንላለን። ብዙ ጊዜ የምናስበው መጾምና መጸለይ ነው። መጾምና መጸለይ መልካም ነው። እግዚአብሔር ግን ከሰማይ ቁጭ ብሎ ዙፋን ላይ ጹሙና ጸልዩ ክብሬን እመልስላችኋለሁ አላለም። እግዚአብሔር ክብሩ የሚመለስበትን መድኃኒት ልኮልናል። ድል መንሳት በምንድን ነው ያለው? በዚህ ነው ያለው፣ በተላከልን።
የእግዚአብሔርን የጽድቅ ስጦታና የጸጋን ስጦታ የሚቀበሉ በሕይወት ይነግሳሉ ይላል። የእግዚአብሔር የጽድቅ ስጦታ ኢየሱስ ክርስቶስ ነው። በስጋና በደሙ ነው ጽድቅ የሚባለውን ነገር ይዞት የመጣው። ጸጋና እውነትን ተሞልቶ በእኛ ምን አለ? አደረ። ያ በስጋ ማለት ነው። ያን ጸጋና እውነት የተሞላ ስጋ ቆርሶ ብሉት ጠጡት አለ። የእናንተ ነው። ምን ማለት ነው? እኔ የሕይወታችሁ ጥያቄ መልስ ነኝ። እኔ የጎደላችሁ ሙላት ነኝ። እኔ የችግራችሁ መፍትሄ ነኝ ማለቱ ነው። No way። አሁንም በጌታም ሆነን ከእርሱ በቀር አሁንም ቢሆን ሌላ መንገድ የለም። ወደ ኃይል መምጫ፣ ወደ ክብር መምጫ፣ ወደ ፈውስ መምጫ፣ ወደ በረከት መምጫ አሁንም ከክርስቶስ ኢየሱስ በቀር ሌላ መንገድ የለም። አንድ ጥቅስ ብቻ አነብላችሁና ወደ ጸሎት እንሄዳለን። ለክርስቲያኖች ሁሉ ነው ማነበው። በእግዚአብሔር መፍትሄ ማመን አለብን። በቀላሉ ጥያቄ መልስ ማመን አለብን። የእኛ ጥያቄ ስለከበደ መልሱ መክበድ የለበትም። መልሱ ቀላል ነው። ያን ቀላል መልስ መውሰድ ነው ያለብን። ብዙ ጊዜ ክርስቲያኖች ችግራችን ችግሩ ተራራው በተለቀ ቁጥር እኛ ትልቅ መልስ እንፈልጋለን። እግዚአብሔር በትንሽ መልስ ተራራችሁን ንዶታል። ውስብስብ መልስ አትጠብቁ። ቀላል መልስ እግዚአብሔር ልኳል። ወደ ቀደመው መንገድ መመለስ ነው። ወደዛው መጀመሪያ ወዳወቃችሁት ወደ ጌታ ወደ ኢየሱስ ክርስቶስ ወዳወቃችሁት ወደ የመስቀሉ ድል መመለስ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2ን አነብላችኋለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ። አያችሁ፣ ችግሩ እዚህ ላይ ነው። የማወቅ አሁን የጥያቄያችን ወይም የሚያስፈልገን ነገር ውስጥ ሁሉ ያለው በማወቅ ውስጥ ነው። ከኔ ጋር ናችሁ? በምን ውስጥ ነው ያለው? በማወቅ ውስጥ ነው። የጠራንን በበጎነቱና በገዛ ክብሩ የጠራንን ምን በማድረግ ውስጥ ነው ያለው? በማወቅ ውስጥ ነው። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ በዛ ውስጥ አለ። እኛ አሁን we are not satisfied፣ በክርስቶስ መርካት አቅቶናል። ክርስቲያኖች ራሱ ሌላ መልስ እንፈልጋለን፣ ሌላ ሚስጥር እንፈልጋለን። በሱ ላይ መርካት አቅቶናል። እሱ መልስ አይመስለንም። Even ለጸሎት እንኳን ስንሄድ ስማችን ካልተጠራ፣ የሆነ ነገር ካልሆነ፣ ወንጌል ተሰብኮ ቃሉን ሰምተን የኢየሱስ ስም ተጠርቶ ምንፈወስ አይመስለንም። በቂ አይመስለንም። በዚህ ውስጥ ያለውን የማዳን ኃይል እየዘነጋ ነው ወገኖቼ። በቀላሉ ወንጌል ውስጥ ማለት ነው። በቀላሉ የምስራች ውስጥ በስጋና በደሙ ውስጥ ያለውን የዘላለም መፍትሄ መልሱ ስለማይመስለን ሌላ ነው የምንፈልገው። መጽሐፍ ቅዱስ ራሱ ስናነብ የሆነ አስደናቂ ቃል ነው የምንፈልገው። ሰበረው ምናምን፣ ጠረመሰው፣ ሰነጠቀው። ከዛ አይታችኋል። ሲዘመርም ሲሰበክም ምናምንም ሲባል የሆነ የሆነ ነገር እንፈልጋለን። እውነትን አይደለም የምንፈልገው። የሆነ ተረድተን ልባችን የሚያርፍበት እውነት አይደለም የምንፈልገው። የሆነ ነገራችን አነቃቅቶ አሜን የሚያስብለን ነው የምንፈልገው። አይደለም። እግዚአብሔር ክርስቶስን ልኮልናል። እውነተኛውን ቃል ክርስቶስን ልኮልናል። በሙሴ ሕግ ተሰጥቶ ነበር ከ1 እስከ 10። እግዚአብሔር ከ1 እስከ 10 አልሰጠንም፣ ልጁን ሰጠን። ጌታ ስሙ ይባረክ። በሙሴ ከ1 እስከ 10 ነው የሰጠን። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባት፣ ስምንት፣ ዘጠኝ፣ 10። ግን በዚህ ዘመን ግን ዘመኑ በደረሰ ጊዜ እኔ ለዓለም የምሰጠው አለ ጌታ ኢየሱስ ከ1 እስከ 10 አይደለም፣ ስጋዬን እሰጣለሁ።
ለዓለም ለአንተ የምሰጠው እኔ ከ1 እስከ 10 አይደለም። ቃል ስጋ ሆነ እኮ። ሌላ ስጋ እንፈልጋለን። ቃል ስጋ ለብሶ ማየት እፈልጋለሁ። ለበሰ ክርስቶስ። እንደዛ የሚባል ሰምታችኋል? ቃል እስኪለብስ ጸልያለሁ። ምንድን ነው ቃል የሚለብሰው? ክርስቶስ ቃል ለብሶ መጥቶልሃል። የጤንነት የበሽታ ፈውስ ሆኖ፣ የኃጢአት ስርየት ሆኖ፣ የድካም ብርታት ሆኖ፣ የሞኝነት ጥበብ ሆኖ፣ ክርስቶስ የሞትህ ሕይወት ሆኖ ስጋ ሆኗል። ቃል ስጋ ሆኗል። Already ቃል ስጋ ለብሷል። ግን ለሁሉ ነገር ይሆናል ወይ? አዎ፣ እግዚአብሔር ያዘዘላችሁ ይሄ ነው። በሉ እስኪ ክርስቶስ በሉ እስኪ ከኔ ጋር፣ እግዚአብሔር ለዓለም ሕይወት ያዘዘው ነው በሉ እስኪ። ለእኔ ሕይወት ያዘዘው መድኃኒት ነው። ሲደክመኝ ወደ እርሱ እመለሳለሁ። ሲርበኝም ወደ እርሱ እመለሳለሁ። በር ሲዘጋም ወደ እርሱ እመለሳለሁ። ስወድቅም ወደ እርሱ እመለሳለሁ። ለጥያቄ ሁሉ መልስ አድርጎ ራሱን ሰጥቶኛል በሉ እስኪ። እህታችን ሊሊ መዝሙር አላት አይደል? ለጥያቄ መልስ የሆነው ኢየሱስ ኢየሱስ በጣም ትክክለኛ መዝሙር፣ ለጥያቄያችን ሁሉ መልስ። ችግር ሴትዮዋ ብዙ ጥያቄ ነው። የሃይማኖት ጥያቄ አላት፣ የኑሮ ጥያቄ አላት፣ ማት ጥያቄ ነው። በኋላ ግን ሁሉንም የት እንደሄደ ጠፋ። መሲሁ ሲመጣ ሁሉን ምን ይለናል አለች፣ ይነግረናል። መሲሁ መጥቷል። ጌታ ስሙ የተባረከ ይሁን። ከዚህ በኋላ ማን እንዲነግረን ነው የምንንከራተተው? መሲሁ ሁሉን ምን ይለናል አለች። ስለዚህ እሱ ምን ተናገረ ነው ማለት ያለብን። መሲሁ ያልመለሰው ጥያቄ የለም። መሲሁ ምን ያላለው ጥያቄ የለም። ያልመለሰው ሌላ እንዲመልስልን ዓይናችን የምናቀናበት የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ የጥያቄያችን ሁሉ መልስ ነው። እርሱ ሲመጣ መልሱን ይነግረናል። መልስ ያጣችሁለት ነገር አለ። ከኢየሱስ ጋር ቆዩ ትንሽ። ኢየሱስ አንተ መልሴ ነህ በሉትና ታገሱና ቆዩት፣ መልሱን ይነግራቸዋል እሱ ራሱ። በቃ መልሴ ነህም በሉት፣ መልሴ ነህ። ብዙ ጊዜ የጌታን እራት እዚህ እንወስዳለን። ነገም partner ኦቻችን እዚህ የጌታን እራት አብረን እንወስዳለን። የጌታ እራት እኮ ጌታ ኢየሱስ ክርስቶስ ራሱን ብሉኝ ጠጡኝ ብሎ የሰጠበት ነው። Symbol አይደለም፣ መታሰቢያ አይደለም። የፍቅር አንድነት ፕሮግራም አይደለም። ብዙ ሰዎች ይቀልዳሉ። እንጀራም ቆርሰን ስንበላ በቃ ምናምን ይላሉ። ፕሮቴስታንቶች ጋር ብዙ ችግር አለ። Actually ሉተር እንደዛ አያምንም። ሉትራንም አሁን እንደዛ አይደለም የሚያምን። በትክክል የጌታን ስጋና ደም ስንበላና ስንጠጣ፣ ማለት ቅዱስ ቁርባን ስንካፈል የጌታን ስጋና ደም እንካፈላለን። Christ presented himself, his presence አለ። ክርስቶስ በዛ ውስጥ አለ። ስለዚህ የምንበላው እና የምንጠጣው እውነተኛ ስጋና እውነተኛ ደም ነው። ህብስቱ እና ወይኑ አይለወጥም። ያው ህብስትና ያው ወይን ነው። ግን አምናችሁ ስትወስዱት ግን ክርስቶስ በዛ ውስጥ አለ። ክብር ለጌታ ይሁን። በቃሉና በመንፈሱ እንበላለን፣ በስጋና በደሙ እንበላዋለን። ክብር ለጌታ ይሁን። ስለዚህ እንደዚህ ይላል፣ ልድገመው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይልና በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። አንድ ሰው ጸጋና ሰላም የሚበዛለት ለሕይወትና እግዚአብሔርን ለመምሰል በገዛ ክብሩና በበጎነቱ የጠራንን እግዚአብሔርን በማወቅ ሲቀበል ነው። ጌታ ስሙ የተባረከ ይሁን። ለእውነተኛ መንፈሳዊነት ይላል አዲሱ ትርጉም እና ለሕይወት የሚያስፈልገውን ሁሉ፣ ክብር ለጌታ ይሁን። በጌታችን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ስለሰጠን ጸጋና ሰላም ይብዛላችሁ ይላል። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ በጌታችንና በኢየሱስ ክርስቶስ እውቀት ውስጥ እናገኘዋለን። ሃሌሉያ። እንደ ሕክምናው አድርጌ ልንገራችሁ። ችግራችን ታወቀ፣ መድኃኒቱ ግን ጠፋ። አሁን ግን መድኃኒቱ ተገኘ ማለት ነው። በጌታችንና በኢየሱስ ክርስቶስ ምንድን ነው የሚለው? እውቀት። መድኃኒቱ ተገኘ። በኢየሱስ ክርስቶስ እውቀት ምን መጣ ማለት ነው? መድኃኒት። አሁን መድኃኒቱ ያልታወቀባቸው በሽታዎች አሉ። መድኃኒት የላቸውም ማለት አይደለም። እና አንድ ቀን መድኃኒት ሲገኝላቸው ያን በማወቃችን መድኃኒት አገኘንላቸው ይባላል። አሁንም ለሕይወትና እግዚአብሔርን ለመምሰል ሁሉ የሚያስፈልገን ነገር የሚገኘው በእግዚአብሔርና በመድኃኒታችን በኢየሱስ ክርስቶስ ምንድን ነው? እውቀት። ወይም እግዚአብሔርንና ኢየሱስ ክርስቶስን ምን በማድረግ? በማወቅ። በዛ እውቀት ውስጥ ነው ለመንፈሳዊነትም ለሕይወትም የሚያስፈልገን ነገር ያለው። ብታውቂ ኑሮ ታገኝ ነበር አለ። ብታውቂ ኑሮ ፊትሽ ቆሞ የሚያናግርሽ ማን እንደሆነ ምን ብትይ ኖሮ፣ ብታውቂ ኖሮ የሚያስፈልግሽን ነገር ምን ትይ ነበር? ታውቂ ነበር። ክርስቶስን ስታውቂው፣ ክርስቶስን ስታውቀው፣ ክርስቶስን ባወቅኩት መጠን ለመንፈሳዊነትና ለሕይወት የሚያስፈልገኝን ነገር discover አደርጋለሁ። ክብር ለጌታ ይሁን። ተነስተ
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።